ላይ ሳሉ የመብት ጥሰት የተፈጸመባቸው ካሳ ሊጠይቁ ነው። በእስር ላይ ሳሉ የመብት ጥሰት የተፈጸመባቸው ካሳ ሊጠይቁ ነው። ባለፉት ዓመታት በኢትዮጵያ እስር ቤቶች ውስጥ ለስቃይና ለእንግልት እየተዳረጉ የቀድሞ እስረኞች መንግስትን ካሳ እንጠይቃለን አሉ። የ32 ዓመቱ ሰይፈ ግርማ በሽብር ወንጀል ተከሶ ለ3 ዓመታትን በእስር አሳልፏል። በቆይታውም ከፍተኛ የማሰቃየትና የማስፈራራት ተግባራት ይፈጸምበት እንደነበር የሚናገረው ሰይፈ እግሩ ላይ የሚገኘውን ትልቅ ጠባሳና በግራ ትከሻው ላይ ያለው ጉዳት ማዕከላዊ እስር ቤት ውስጥ በነበረበት ወቅት የደረሰበት እንደሆነም ያስረዳል። ጨለማ ቤት ውስጥ ታስሬያለሁ። ምርመራዎች የሚካሄዱት በጉልበት ሲሆን መደብደብ፣ ውስጥ እግር ገልብጦ መግረፍና አጸያፊ የሆኑ ስድቦችን እንሰደብ ነበር። ምርመራዎች የሚካሄዱት ሌሊት ላይ ሲሆን መርማሪዎቹ መጠጥ ጠጥተው የሚመጡበት ጊዜም አለ ይላል ሰይፈ። ይህ የሰይፈ ታሪክ ብቻ ሳይሆን ባለፉት 4 ዓመታት ብቻ በሺዎች የሚቆጠሩ ወጣቶች በቁጥጥር ስር ውለው ከባድ የሰብአዊ መብት ጥሰት እንደተፈጸመባቸው የሰብአዊ መብት ተሟጋቾች ይናገራሉ። አብዛኞቹ ደግሞ መንግስትን በመቃወምና ዲሞክራሲያዊ የሆኑ ለውጦች ይምጣ በማለት ሰልፍ የወጡ ናቸው። ከነዚህ መካከል ሌላኛው ዮናስ ጋሻው ይገኝበታል። የሽብር ክስ ተመስርቶበት የነበረው ዮናስ ፍርድ ቤት በቀረበበት ወቅት ሱሪውን በማውለቅ የደረሰበትን ድብደባ ለማሳየት በመሞከሩ ብዙዎች ያስታውሱታል። በእስር ላይ በነበረበት ወቅት የደረሰበትን ጉዳት ሲያስረዳ በደረሰብኝ ድብደባ ምክንያት ዛሬ በክራንች ነው የሚሄደው፣ በጀርባዬ መተኛት አልችልም፣ ሽንት ቤት እንኳን በሰው ድጋፍ ነው የሚሄደው የሚለው ዮናስ በቁሜ የሞትኩ ያክል ቢሰማኝም ይህንን ለውጥ በማየቴ ደስተኛ ነኝ ይላል። ጠቅላይ ሚኒስትር አብይ በወርሃ ሰኔ በሕዝብ ተወካዮች ምክር ቤት ፊት ቀርበው በእስረኞች ላይ የሰብአዊ መብት ጥሰት ይፈጸም እንደነበር አምነው ይቅርታ መጠየቃቸው ይታወሳል። ወደ ስልጣን ከመጡ 7 ወራትን ያስቆጠሩት ጠቅላይ ሚኒስትር አብይ አህመድ እየወሰዷቸው ያላቸው ለውጥ እርምጃዎችን በርካቶች ዘንድ ተስፋን የጫረ ከመሆኑ በተጨማሪ ከሰብአዊ መብት ጥሰትና ሙስና ጋር በተያያዘ ወደ 70 የሚጠጉ ከፍተኛ የመንግስት ኃላፊዎችን በቁጥጥር ስር እንዲውሉ አድርጓል። የሰብአዊ መብት ተከራካሪና ሕግ ባለሙያ የሆኑት አቶ አማሃ መኮንን በመቶዎች ለሚቆጠሩ በሽብር ወንጀል ተከሰው ማረሚያ ቤት ለነበሩ ዜጎች ጠበቃ በመሆን አገልግለዋል። አቶ ሀምሳ በጠቅላይ ሚኒስትሩ መሪነት እየተከናወኑ ያሉ ጥፋተኛ ናቸው የተባሉ አመራሮችን ለሕግ የማቅረብ ስራ ገና የመጀመሪያ እርምጃ ነው ይላሉ። በማህበረሰቡ ዘንድ ከፍተኛ ቂም ፈጥሯል። መንግስት በአፋጣኝ መልስ ሊሰጥባቸው የሚገቡ ቅሬታዎች አሉ። ይህንን ጥያቄ ለመመለስ የመጀመሪያው እርምጃ መሆን ያለበት ደግሞ ግልጽ ውይይት መጀመር ነው። ሀገራዊ እርቅ ያስፈልገናል የሚሉት የህግ ባለሙያው፣ በተጨማሪም ተጎጂዎች ካሳ የሚያገኙበትን መንገድ ለማመቻቸት እየሰራን ነው። ጉዳያችን በሀገር ውስጥ ፍርድ ቤቶች መልስ የማያገኝ ከሆነ ዓለም አቀፍ ፍርድ ቤቶች ድረስ ለመሄድ ተዘጋጅተናል። እስከ መጨረሻው እንታገላለን፣ መታገላችንንም አናቆምም በማለት አቶ አማሃ አቋማቸውን ገልጸዋል።